ውጤት። የግል ትምህርት ቤቶች እኮ ይህንን ከዚህም በላይ ውጤት ነው ያመጡት። እነሱ ችግር የለባቸውም፣ ሰርተዋል። ባይሰረቅም የሚሰሩ አብሮ አንድ ላይ የሚሰሩ ነው። በጣም ይሰራል የግል ትምህርት ቤት ላይ፣ እነሱ አያጨናንቃቸው። እኛስ የመንግስት የተማርነው እንዴት እንሆን? ይህን ሊታይልን ይገባል ባይ ነኝ። ምክንያቱም በዚህ ኑሮ ውድነት ቤተሰብን አስከፍሎ መማር ማለት የሚከብድ
እኔ ቅሬታ ለማቅረብ ነው የመጣሁት። የ12ኛ ክፍልን ተመልክቶ እኛ ሲቀነስ በጣም ነው የተጎዳነው። ወደ 200 ነጥብ አጥተናል። አሁን አብዛኛው ተማሪ ከ299 በታች ነው ያገኘው። ለማለፊያችን ከፍ ከሆነ ማለፊያ ነጥብ መሆን ያለበት ከ250 በታች ነው።
ሰላም ለምታደምጡኝ admin ኦች በሙሉ፣ እኔ የ12ኛ ክፍል ተማሪ ስሆን የዘንድሮ ተፈታኝ ነበርኩኝ። እናም የዩኒቨርሲቲ መግቢያ ነጥብ ቀርቶ የኮሌጅ እንኳን ማምጣት አለመቻሌን እና ብዙዎች አለመቻላቸውን ያሳያል። ደግሞ ይህ ውጤት ላይ ማስተካከያ እንዲደረግ፣ ቢያንስ የግቢው ይቅርና ያው የዩኒቨርሲቲዎች ቦታ እንደሌለ እናውቃለን። እኛም የእኛ ውጤትም
እባካችሁ የኮሌጅ መግቢያ ውጤትን እንኳ ቢያንስ ዝቅተኛ አድርጉልን። ምክንያቱም 11ኛ ክፍል ግማሹን ነው የተማርነው፣ 12 ደግሞ አንድ ቀን እረፍት አንድ ቀን ትምህርት እየሆነ ነው የተማርነው እና ምንም የተማርነው ነገር የለም። እና history ና aptitude ም ተሰርቋል። ሁሉ አብዛኛው ተማሪ እሱ ሰርቷል። እኛ ያልሰራነው ተማሪዎችስ ውጤታችን በጣም እየተበላሸብን ነው። እሺ ዩኒቨርሲቲ የመሄድ እድላችን ተበላሽቷል። እንዴ ግን የኮሌጅ መግቢያውንም የሆነ ቢቀነስልን ብዬ አስባለሁ።
ሰላም የቲሲ ኒውሶች፣ አንድ ነገር፣ እኔ 12ኛ ክፍል ተማሪ ነኝ እና መንግስት የግል እንኳን ገብተን እንዳንማር ውጤቱን በጣም ሰቅሎብናል እና እባካችሁን እናንተ የሚዲያ ሰዎች ምናምን ስለሆናችሁ ማስቀነስ የምትችሉበት መንገድ ካለ እባካችሁን ብትተባበሩን በጣም ደስ ይለናል።
ሰላም፣ እህቴ የ12ኛ ክፍል ተፈታኝ ናትና ቅሬታዋን እኔ ነበርኩ የሞላሁላትና ስሞላላት የ entrance exam result ቷን ሳይሆን ሌላ ሞላሁኝ። ማለትም የ2013 ካርዷ ላይ የነበረውን የ12ኛ ክፍል ውጤቶቿን ሞላሁና ተሳሳትኩና ትንሽ ጨነቀኝ። ማለት ቅሬታውን ሳይቀበሉ ዝም ብለው በራሷ ውጤት ነው የሚያስኬዷት። ሰላም፣ እህቴ የ12ኛ ክፍል ተፈታኝ ናትና ቅሬታዋን እኔ ነበርኩ የሞላሁላትና ስሞላላት የ entrance exam result ቷን ሳይሆን ሌላ ሞላሁኝ። ማለትም የ2013 ካርዷ ላይ የነበረውን የ12ኛ ክፍል ውጤቶቿን ሞላሁና ተሳሳትኩና ትንሽ ጨነቀኝ። ማለት ቅሬታውን ሳይቀበሉ ዝም ብለው በራሷ ውጤት ነው የሚያስኬዷት ወይስ ሌሎች punishment ኦችን ያደርጉባታል? ማለት ሌሎች ቅጣቶች ይኖሩት ይሆን?
እባካችሁ እባካችሁ እርዱን። ከለዚህ ፎቃችን ለመንግስት ተማሪዎች ቢያንስ የግል እንኳን 250 260 ቢሆን ውድ ነው። እባካችሁ ለ natural እንኳን እባካችሁ እርዱ።
እኛ የ12ኛ ክፍል ተማሪዎች የእናንተን እርዳታ እንፈልጋለን። ምክንያቱም እናንተ ትልቅ ተጽዕኖ መፍጠር የምትችሉ እንትኖች ስለሆናችሁ ማለት ነው። እና አሁን የ12ኛ ወቃልና።
እሺ ሰላም ጤና ይስጥልኝ። በመጀመሪያ እኔ የመንግስት ተማሪ ነኝ፣ የ12ኛ ክፍል ተማሪ ነኝ እና በራሴ በትምህርት ቤት ባነፈ በማድረግ ባየሁት ነገር በጣም አዝኛለሁ። የራሴንም ውጤት በማየቴ በቃ በማዘን ላይ ነው ሁላችንም። ምክንያቱም ያልጠበቅነው ነገር ነው የገጠመን እና እባካችሁ ቢያንስ ለግል እንኳን እንዲመጣልን ብላችሁ ብታስተላልፉልን፣ 270 275 እንኳን፣ ለሴቶች 270 ለወንድ 275 እንኳን ሆኖ ቢያንስ ለግል እንኳን የሚያስገባልን natural ለ social ም ደግሞ ከዛ የሚያነሰ ቢሆንልን እና እባካችሁ ለሰሚ አካል ብታደርሱልን ብትተባበሩ።
What we do here is go back, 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 back.
ኧረ ስለ እግዚአብሔር አሁን ይሄ ምን ይሉታል? እሺ ለአንድ ነጥብ ወድቄያለሁ እና ሌሎች ትምህርቶች አሉ ለካ አጥንቼ ምናምን ነገር ነው የገባሁት። ግን civics ቀላል ትምህርት ስለነበረ civics ላይ focus አድርጌ ነው የገባሁት more እና civics ተጥሎ ወድቄያለሁ ማለት ነው። እና ከ300 299 ነው ያመጣሁት፣ ለአንድ mark ብዬ ወድቄያለሁ።
እባካችሁ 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 እንግሊዘኛ፣ ኬሚስትሪ እና aptitude ውጤት ድጋሚ እንዲታይ እባካችሁ እባካችሁ። በጭራሽ በቃ የማይሆን ውጤት ነው የመጣልኝ። እባካችሁ ድጋሚ እዩልኝ። Registration number 420149፣ 420149። እባካችሁ ይታይልኝ፣ እባካችሁ ልለምናችሁ።
እኔ አሁን ለትምህርት ሚኒስቴርም ይሁን ለሚመለከተው አካል ብሎም ደግሞ ለመንግስት መጀመሪያ ቆይ two ተባለ፣ ማትሪክን two ተብሎ ከ90 ዓመተ ምህረት የወሰዱት ሁላ እንዳለ ተሰብስበው ተጠራርገው ገቡ። እኛ two ይሁን አላልንም። እንግዲህ የሚገባበት መስፈርት ነበረ። እሺ ደስ አለን፣ ገባን፣ በ two አስገባ። ሲቀጥል ደግሞ በመሀል ላይ አልታሰበምና emergency case በሚለው ነገር መላው ዓለም ላይ ኮሮና ቫይረስ መጣና ትምህርት እየተማርን እያለ በመሀል ከተደረገ ገባን። ይሄ ፈተና ከአምናው ራሱ እኮ ሲታይ እንኳን እኮ እኔ መንግስት አንድ ነገር እኔ መጠየቅ ያለብኝ ነገር በተአምር አይገናኝም የወጣው ጥያቄ። እኔ እውነት ከተባለ last time እኛም ስናነብ ነበረ። ምክንያቱም ዘንድሮ 12 እንኳን ተማሪ የአምናው ለፈተና ሲዘጋጅ ጥያቄዎችን ያገላብጣል። ስናገናኘው እንኳን ኮሮናው ሳይመጣ በፊት የተፈተኑ ፈተናና እኛ የወሰድነው plus ኮሮናውም እያለ ከኛ በፊት የሁለት batch ኦች አንድ አይደለም። በዚህ ሁሉ መከራ ጭንቅ ውስጥ ሆነን እንኳን ተምረን ጥያቄውን እሺ ብለን ያን ሁላ ጥያቄ አመጣችሁ። ሲቀጥል ደግሞ አሁን እኛ ሲቪክ እንደሚሰረቅ አላወቅንም። ፈተናው ላይ ማታ ላይ ተሰርቆ ወጣ ምናምን ተባለ፣ ተሰራ። እኔ ማንም ለምን ሚሊዮን ሌባ አይሰርቀውም፣ እኔ አይመለከተኝም ምናምን ነገር ማለት ነው። እና እንዴ እሺ እሱን all ተማሪ ተመሳሳይ ካመጣ ከተሰረቀ ይሄ የእናንተ ኃላፊነት ነው። እናንተን ነው የሚመለከተው። አንደኛ supervisor ኡ አለ፣ በየሁሉም ፈተና ጣቢያዎች የሚቆጣጠሩ አለ። እንዴ ይሄ እነሱን ነገር የሚመለከት ነው። እንደዛም ከሆነ ደግሞ ከተሰረቀ ሁሉም ሰርቷል ማለት አይደለም። መላ የተፈተነው እንዳለ ማለት ነው። በራሱ ጥረትና በራሱ ትግል አጥንቶ የመጣ በራስ መተማመን ያለው ተማሪ አለ። ከነዛ መሀል ደግሞ እኔ ነኝ አንዱ። እና መንግስት አሁን እኔ የምለው ይሄ አሁን ተቀንሶም አንዱ ሲቪክ ተባለ ከነ all በጣም እንዳየነው ከሆነ በጣም ወርዷል፣ በቃ ወርዷል። Social ተማሪ በተለይ ደግሞ social ኦች በጣም ተጎድተናል፣ ተጎድተናል በጣም በጣም በጣም። እና 250 ራሱ እኔ በዛ ምክንያቱም ውጤቴን ስላየሁት ምናምን ነገር ነው። እና ከዛ በታች ይሁንና እስቲ እንግዲህ በደንብ ከልብ የመነጨ በወደ ሰፊነት ሁሉ ነገር ቤቱን ዘግቶ እያለቀሰ ያለ በራስ መተማመን ያለው በጣም ብዙ የድሃ ልጅ አለ፣ በጣም ብዙ። እና ያን ነገር እንግዲህ መንግስት ከግምት ውስጥ አስገብቶ ተወያይታችሁበት መፍትሄ ቢገኝለት በጣም ጥሩ ነው እላለሁ። እንግዲህ ምክንያቱም እኛም አካባቢ ላይ ሸኔ ያደርገው የነበረው ነገር አለ። በዛ በኩል ዋት ተማሪ በዚህ ሁሉ ጭንቅ ሆኖ ነው ብዙ ነገር እንትን እያለ ያለው። እና መፍትሄ ፈላጊዎች ነን፣ መፍትሄ ፈላጊዎች ነን። ገብተን ብዙ ነገር ግቢ ላይ የምናስበው ነገር አለ፣ ለውጥ እንፈልጋለን። እና መንግስትም ትምህርት ሚኒስቴርም የሚመለከታቸው አካሎች እንዳለ የመንግስት ካድሬ በጠቅላላ ይሄን ነገር ከግምት አስገብቶ ለሁላችንም መፍትሄ የሚበጅ ማንንም የማይጎዳ መፍትሄ ቢሰጥና result ኡም ለኛ በተለይ 210 ለወንድ ሆኖ ከሴቶች ያው ቢሆን እላለሁ።
ሰላም ጤና ይስጥልኝ። እኔም ቅሬታ ነበረኝ ለማቅረብ ነበረ እና የ social ተማሪ ነኝ። ግን አሁን ውጤት አሰጣጡን ስናይ የሚያዙ የተባለው ማለት ወደ ዩኒቨርሲቲ ያስገባል የተባለው ለ natural ኦች ከ300 በላይ የተባለው፣ ለእኛ ለ social ኦች ደግሞ 250 የተባለው። እንግዲህ እኛ ከ500 ተፈትነን ከ250 በላይ ከተባለ ለእነሱ ደግሞ ከ600 ተፈትነው ከ300 በላይ ከተባለ በመሀላችን ያለው interval 50 ነው የሚሆነው። ለዚህ ይህን ያህል እንኳን በቅርብ ሆኖ በጣም ለእኛ በጣም ስለሚጎዳን ቢያንስ ከ250 ወደታች ዝቅ እንዲልልን ብትጠይቁልን ጥሩ ይመስለኛል ለሁላችንም።
እንደዛ ካልሆነ የ social ተማሪዎች በጣም ነው የምንጎዳው፣ በጣም ከሚባለው በላይ።